5 ሰዓት ላይ ፍቅር ክሊኒኩ የቀዶ ሕክምናው case ምንድን ነው? እሱንም ብትነግረን።
አዎ፣ ትርሲት ትባላለች። ምን ትላለች መሰለ? ከባለቤቴ ጋር አንድ ልጅ ከወለድን በኋላ ሞግዚት ቀጥረን እኔ ለስራ ወደ አውሮፓ ሄድኩ ትላለች።
እሺ።
እዚያም ለአመታት ከቆየው በኋላ ባለቤቴ ከሞግዚቷ ጋር ድብቅ ፍቅር ጀምሮ ልጅ ወለደ። በእርግጥ የሁለቱን ሁኔታ አስቀድሜ ብጠራጠርና ባውቅም ምንም ማድረግ ሳልችል ቀርቻለሁ። አሁን ባለቤቴ ይቅርታ ጠይቆኛል። አብረን እንድንኖርም ይፈልጋል። ተመልሼ መጥቻለሁ ትላለች። እኔ ግን ምንም ይቅር ብለውም ከዚህ ሁሉ ጥፋቱና ከልጁ ጋር አብሬ መኖሩ ከባድ መስሎ ታይቶኛል። ቤተሰቤም የሚቀበለው አይመስለኝም። አብሬው መኖር አለብኝ ወይ ነው የምትለው ትርሲት።
አዎ፣ ጉዳዩ እንግዲህ የአውሮፓ ህብረትንም የሚያስገባ ይመስለኛል።
ግድ ነው፣ ግድ ነው። ደግሞ ልትል ነው። ለዚህ ታማክር።
አውሮፓ ሄዳ ነው አይደል ጉዱ የተፈጠረው። ስለዚህ አውሮፓን ዞር ዞር ብለን መፍትሄ እንሰጥበታለን።
አበላችንን በልተን።
አዎ።
አዎ፣ እንግዲህ ይሄ ነው case ኡ። የፍቅር ክሊኒካችንን በቀዶ ጥገና ይጀመራል። ለግዛቸው ቆየት ብለን እንነግረዋለን።
ሰማሁት።
ሰምተዋል?
ትንሽ ከረረ።
አዎ፣ ከበድ ያለ ነው። ለአንተ እንኳን የሚሆን አልመሰለኝም። በሰሞኑ አቋምህ እንዳየ ነው። እንኳን የተወሳሰበው ተራውንም እያወደምክ ነበረ። እሺ።
ዶክተር ግዛቸው እሸቱ፣ ስምህ ለዶክተር ነው በጣም የተመቸ ነው። ተጠቀምበት።
ምን ዋጋ አለው?
የታካሚ ትርሲት ህመም ወሰብሰብ ያለ ነው፣ ግን በእኔ በኩል መረር ያለ መድኃኒት ነው ያለኝ። ይቅርታ ማድረጓ አሪፍ ነው። ከይቅርታ በኋላ አብሮ ለመኖር የምትሄድበት መንገድ ከባድ እንደሆነ ገልጻለች። በእኔም በኩል የሚታየኝ ያ ነው፣ ከባድ ነው። የጊዜያዊ ስህተት ቢሆን ኖሮ ችግር የለውም፣ ግን ዘለቄታዊ ስህተት ነው፣ ረጅም ጊዜ የቆየ ነው። ከዛ ደግሞ ልጅም መጥቷል ትዳራቸው ላይ፣ እንደገና ደግሞ ቤተሰብም አለ። ከሱ አልፎ ቤተሰቦቿም ትዳር ስታገባ ያው ቤተሰብም አብሮ ይገባል ይባላል። ስለዚህ በአጠቃላይ አብሮ የመኖር ሂደታቸው ካሁን በኋላ ከባድ ነው። እሷ እንዳለችው እኔም የእሷን ሀሳብ ደግፌ ከባድነቱን ነው የምጋራው። ስለዚህ ከባድ ነው አብሮ አለመኖር።
ስለዚህ መድኃኒቱ ምንድን ነው አንተ የምታዘው?
በከባድ ነው ጨረስከው እኮ፣ የሆነ ነገር በል።
ከበድ ያለ መድኃኒት ያስፈልገዋል።
አብራ ለመኖር ከባድ ከሆነ ያው መለያየት ነው። ግልጽ እኮ ነው።
እሺ።
ልቀጥል?
ትችላለህ።
እውነት ነው። አሁን ስሟ ማን ነበረ?
ትርሲት።
ትርሲት።
አዎ፣ የእነ ትርሲት ቤት ዙ ሆነዋል። ያው የዝሆኖች ማለት ነው።
የነጭ ዝሆን ዙ።
አዎ፣ ብዙ ጊዜ ምንድን ነው ደጋግመን እንደምንለው ባልና ሚስት መሀል እንደዚህ አይነት ችግር ሲፈጠር አንዱ ከሌላ ሰው ጋር ወይ ሴቷ ወይ ወንዱ ሲማግጡ ያው ዝሆን ገባ ይባላል ወደ ቤት። ጠባብ ቤት ውስጥ ከዝሆን ጋር አብሮ እንደመኖር ነው ይባላል፣ ካወቁ ማለት ነው። ስለዚህ እያወቅ ያንን እንዳላወቅ መኖር ማለት ነጭ ዝሆን አብሮህ እየኖረ እሱን አላየውም እንደማለት ነው ይባላል። ስለዚህ ይረግጠሃልም እንደዚህ፣ ስለዚህ አላየውም ልትለው አትችልም። እና እሱ ነው ከባድ የሚያደርገው ይቅር ብለህ አብሮህ መኖር ማለት ነው። አሁን ደግሞ ሶስት ዝሆን ያለው እነ ትርሲት ቤት፣ አንድ ብቻ አይደለም። ልጁ የተወለደው ልጅ አለ፣ ሞግዚቷ አለች። በዛ ላይ ደግሞ
ሞግዚቷማ ወጥታለች።
ተለያዩ አለች።
አሁንማ አትኖርም።
ሁለት ቀሩ ማለት ነው።
ጭራሽ ሞግዚቷ እዛ ልትኖር ምን ሆነ?
ልጁ አለ እና ደግሞ እውነታውም አለ ማለት ነው። ያንን እውነት ስለዚህ ሁለት ዝሆኖች አሉ እና ትርሲት የተሽለኮለኮች እስከ መቼ መኖር እንደምችል እኔ እንጃ። እና ግን ወይ አሁን ምንድን ነው እሷም ትንሽ አስተዋጽኦ እንዳደረገች ገልጻለች። ጠርጥራ ነበር አይደል መጀመሪያ?
አዎ።
ስለዚህ እየጠረጠረች እዚህ ድረስ እዚህ ደረጃ ላይ እንዲደርስ እሷ ራሷ ችላ ብለዋለች ማለት ይቻላል።
ግን ምን ማድረግ ትችል ነበር? ሩቅ ነው ያለችው።
አዎ፣ ምንድን ነው የተለየ ግንኙነት ካየች በባሏና በሞግዚቷ መካከል ሞግዚቷን ያው መፈየር ነበረባት።
ማባረር ማለት ነው።
አዎ። ስለዚህ ያንን አላረገችም።
አዎ፣ ግን ብታደርግስ ብታባረራት ግንኙነታቸው ይቆማል ማለት አይቻልም። እሷ ውጭ ነው ያለችው፣ ሁለቱ በቃ እዚህ ነው ያሉት፣ በቃ ይቀጥላሉ ግንኙነታቸውን።
አይ ግን ይቀንሰዋል ማለት አሁን አንዳንዴ መሰለ ሚስት በሌለችበት ቤት ሞግዚት ሲኖር ባል ማለት ጠንካራ ካልሆነ ሊፈተን ይችላል ማለት ነው። አጠገቡ ስትኖር ግን አጠገቡ ባትኖር ግን እንደዛማ ከሆነ በቃ ከተማውም እኮ እንዳለ እሱ ነው ማለት ነው። እንደዚህ በደንብ እምነቱ ከሌለው ታማኝ ካልሆነ ማለት ነው። ስለዚህ ያንን ችግሩን መቀነስ ትችል ነበር መጀመሪያ ጥርጣሬ ከነበራት፣ ግን አላደረገችም። ስለዚህ ትንሽም ቢሆን አስተዋጽኦ አድርጋለች። ባል ጭራሽ አስረግዞ እስኪወልድ ድረስ በጣም የተመቻቸ ሁኔታ ተፈጥሮለታል በአጠቃላይ።
አዎ፣ አይ አዎ፣
ስለዚህ እኔም የችግሩ አንድ አካል ነኝ፣ ችግሩ እዚህ ደረጃ እንዲደርስ እኔ ተባብሬያለሁ የሚል ስሜት ካላት ለችግሩ መፈታትም አስተዋጽኦ ልታደርግ ትችላለች። በቃ አንዳንዴ በተለይ ደግሞ ልጆች አሏቸው ሁለቱም።
አንድ ልጅ
አይ አንድ ልጅ አላቸው። እኔ እኮ አንድ ልጅ ነው ያላቸው ሁለቱ መጀመሪያ።
ስለዚህ አዎ በቃ
እዛ እኮ ነው ሞግዚት የተቀጠረችው እንጂ ሞግዚት ለሱ አይሆንም መቼስ። ምን ሆናላት ሰውዬ።
ስሟ ማን ነው አለ። ልጆች አላቸው አለ።
አደጋ ውስጥ ያለች ትርሲት ዛሬ ሞጋው መርፌም ራሱ እያስተዋላችሁ
እንዴ ትርሲ።
እሺ
ምን ሆኛለሁ?
እሺ ወደ ቀልቡ የሚመልሰውን ብሬን አንድ መርፌ።
እሺ
እሺ፣ ስለዚህ ያው ሁለት ነው ይመስለኛል ምርጫው።
እሺ
አንደኛው ከዝሆኖቹ ጋር አንድ ላይ መኖር ነው። ሌላ ግን ግዛቸውም ቅድም የሰጠው መድኃኒት ነው።
ከባድ ስለሆነ ይቅርባቸው የሚል
አዎ ማለት አዎ ስህተቱም እኮ ከባድ ነው። አንድ መሳሳት አንድ ነገር ነው። ከዛ ደግሞ ማስረገዝ ደግሞ ሌላ ነገር ነው።
ግን መኖር እኮ ነው እሱ የያዘው በቃ።
መኖር
አዎ ስለዚህ ይህ ሰውዬ ምንም ቢሆን በጣም ከባድ ስህተት ነው የፈጸመው።
አዎ እኔም እንደዛ ይመስለኛል። ያባላችሁት ላይ እስማማለሁ። ያው ምናልባት እንግዲህ የልጃቸው ነገር አሳስቧት ሊሆን ይችላል። ግን ልጃቸውም ያደገ እንዳደገ ይሰማኛል ተለቅ እንዳለ፣ ምክንያቱም ረጅም ጊዜ ሆኗል የሁሉ ነገር እስኪፈጠር።
እንደዛ ከሆነ ሞግዚቷ ምን ታደርግ ነበረ ሲጀመር?
አያው ብዙ ቆይቷል ብዬ ነዋ።
ካደገ ልጁ ብዬ ነው።
እንግዲህ እሷ እዛ ሄዳ ብዙ ጊዜ ቆይታለች። ስለዚህ በበኩሌ እንግዲህ የእሷ ሁኔታ ይወስነዋል። ቅድም እንዳልከው አንዳንድ ሰዎች አሉ ያንን ነጭ ዝሆን እንዳላዩ ሆነው መኖር የሚችሉ ሰዎች አሉ፣ በጣም ጥቂት ቢሆኑ ማለት ነው። ምናልባት ከነዛ መካከል ልትሆን ትችላለች። ግን እንደዛ እንዳልሆነች ደግሞ ከአንዳንድ ሁኔታዋ ማየት ትችላለህ። የሆነ በቃ እንደዚህ አይነት ሰዎች ሌላውን ነገር የራሱ ጉዳይ ብለው የሚኖሩ አይነት ሰዎች ናቸው አይደል? እሷ ግን ከአሁኑ የቤተሰብ ነገር ቤተሰብስ ምን ይላል እንደዚህ እንደዚህ የሚል ነገር ጥርጣሬ ውስጥ አለችበት። ስለዚህ የምትችል አይነት አልመሰለኝም እኔም።
አዎ ጫናዎች አሉባት።
አዎ ስለዚህ ከዚህ ሁሉ ብትወጣበት የተሻለ ይመስለኛል በበኩሌ።
አዎ
እንግዲህ ትርሲት ሶስት ተመሳሳይ መድኃኒት ተሰጥቷታል። እዛ መሄድ ነው።
እንደሚሆን ታርገው እንግዲህ
በቃ ሁለት አማራጭ ነው ያላት። ወይ በዝሆን የተጨፈለቀች መኖር ወይም ደግሞ ነፃነቷን ማወጅ ነው፣ ከዙ መውጣት።
እውነት ነው። ስለዚህ ሙዚቃ እንስማ።
አዎ አጠር ያለ ሙዚቃ ነው የምንሰማው፣ ምክንያቱም የሁሉ ስቃይ እየሰማን እኛ አንዝናናም መቼም ሙዚቃ እየሰማን።
አዎ
በፍጹም እንደዛም አያስችለንም፣ ስነ ምግባሩም አይፈቅድም። እንመለሳለን።
የፍቅር ክሊኒክ።
ብሬ
ኧረ ዶክተር
ኦይ
ምንድን ነው ከ2 ሰዓት እስከ 6 ሰዓት እንዲሁ
እንዲሁ እንደተነታረክን ዘለቅን አይደል?
ያሳዝናል።
አዎ አይ ጸጸተኝ።
እንደዘረጠጥከኝ ነው እንጂ የማዕረግ ስሞቼን እንደደፈጠጥክ።
አሁን መጨረሻ ላይ ይቅርታ ጠይቃለሁ ሰብሰብ አድርጌ።
እሺ፣ ስለዚህ ቦምቦሊናችንን ትንሽ ገመጥ ገመጥ አድርገን የመጣ ነው።
አዎ
ህሙማን መግባት ይችላሉ። ሕክምናው በነፃ ነው። ጉቦ ከተጠየቃችሁ እንዳትሰጡ፣ በር ላይ አንዳንድ ምልክቶች እያየን ነው። ስለዚህ
የሀብት ምዝገባ ለምን አይደረግም ሳስበው?
አዎ በጣም ጥሩ ሀሳብ ነው ይሄ።
አዎ ይመዝገብና ከዛ በኋላ
አዎ አንዳንድ አባላት ላይ ያለ አግባብ የመበልጸግ ነገር ይታያል።
የመበልጸግ ነገር።
ስለዚህ
አዎ
Hello፣
ገብተሃል ወደ ክሊኒክ። ስም?
ስም ቶማስ፣
ቶማስ። እድሜህስ?
እድሜ 25።
እሺ ቶማስ፣ ወደ ክሊኒኩ ያመጣህ ጉዳይ ምንድን ነው ዛሬ?
ያመጣኝ ምክንያት ህመም ነው። አንዲት ጓደኛ ነበረችኝ
እሺ
እና ያው ጓደኝነት የጀመርነው እንዲሁ ቀለል አድርገን ነበር፣ በመቀራረብ ነው።
እሺ።
አሁን ልጅቷን እኔ መጀመሪያ ይሄን ወደዚህ ወደ ፍቅር ክሊኒክ እንድመጣ ያደረገ ጉዳይ እምነት ነው።
እንዴት?
እኔ ክርስቲያን ነኝ።
አሃ፣ የሃይማኖት ልዩነት አለ በመሀላችሁ ነው።
አዎ፣ እሷ ደግሞ ሙስሊም ናት።
እሺ እሺ።
እና እኔ ለእህቴ ምናምን ነግሬያት ነበር የሆነ ጓደኛ ምናምን እንደሆነችኝ። አሁን በቃ እሷንም ለራሱ ጠይቂያት እንዴት ነው እምነታችን ወደፊት በዙ የምንቀጥል ከሆነ ምናምን ብያት እና የእሷንም ቤተሰቦች ነገረችኝ። በቃ እንደማይሆን እምነቷ ግን እንደምትወደኝና ብዙ ነገሮች በቃ መለየት እንደማትፈልግ ሁሉ ስለዚህ ነገር ሳነሳባት ስለ እምነቱ በቃ እኔና አንቺ እኮ ከአሁኑ ማቆም አለብን ብዙ ነገሮችን አሁን እኔና እሷ ለማቆም ብዙ ነገሮችን ሞክሬያለሁ። በቻልኩት እንደዚህ ፌስቡክ block አድርጊያት maybe ለአንድ ሳምንት ያክል ምናምን ግንኙነታችንን አቁመን ነበር። ይህ ግን የመጣው ከኔ ነው ከእሷ አይደለም። እና እንደዛ ሳረግ ለጓደኛዬ ለምን በቃ sister brotherly እንቀጥል ምናምን ብላ እሱ በቃ እንደዛ ሲቆጣኝ እሺ ብዬ sister brotherly ጀመርን እንደገና ተመልሰን ማለት ነው።
እሺ፣ አሁን እያሳጠርክ አሁን ምን ሁኔታ ላይ ናችሁ ያላችሁት?
አሁን በቃ ያለነው ያው በፍቅር ነው። ግን ከሁለታችንም ቤተሰቦች ጥሩ እንትን ምላሽ ስለሆነ እየሰጡን ያሉት እንዴት እንደማደርግ ብቻ ግራ ገብቶኛል።
እንዴት ጥሩ ማለት?
ማለት በቃ የኔም ቤተሰብ ነገርኳቸው፣ ግን ልትቀይርም እንደማልችል እኔም እንደማልችል በቃ በአንድ ላይ እንደማንኖር ነው የነገሩን እና አቁም ነው እያሉኝ ያሉት።
ስለዚህ ጥሩ ነገር አይደለም ማለት ነው።
ደግሞ ሳቁም ልጅቷ ጎዳኝ እያለች ነው መጀመሪያም ባልጀመርከው እያለች።
እሺ፣ ስለዚህ አሁን ምንድን ነው ታዲያ አሁን ያመጣህ ጉዳይ ምንድን ነው? እንዴት ምን እናድርግ ነው?
አሁን ያመጣ ጉዳይ እንዴት አድርጌ ልጅቷን ሳልጎዳት ወይ እንዴት ነው solution ኑ ልለያት የሚችል ከሆነ ይሆናል አይደል? እንትኑን እንድትነግሩኝ ነው መፍትሄውን። ልጅቷን መጉዳት አልፈልግም።
አሁን አንተ መለየት ነው የምትፈልገው በቃ።
አዎ አዎ።
እሺ፣ ስለዚህ እንዴት ልለይ ነው አሁን የጀመርከው ነገር እኮ ጥሩ እኮ ነው ቶማስ። ቀስ በቀስ መሸሽ ያዋጣል። ቢቻል ቢሆንና ብትቀጥሉ ጥሩ ነበር፣ ግን ካልሆነ ደግሞ የግድ ይሆናል ማለት አይደለም። ለመለያየት ደግሞ እንግዲህ ቀስ በቀስ በአንዴ ሳይሆን ይሄ በወንድም በእህት የሚባለው ነገር አይሰራም። ምክንያቱም ያው ተመልሶ ሲገናኙ ደግሞ ስለሚያገረሽ ማለት ነው። ስለዚህ ያለው አማራጭ
ግን እኮ ተለያይቷል ማለት ነው አይደል እንዴ? በወንድምና በእህት ደረጃ ነው አሁን ያሉት።
አዎ እንግዲህ በዛ መገናኘት
ስለዚህ ከወንድምና ከእህት ደግሞ ትንሽ ወደ አጎትና ወደ አክስት ልጅ እያራቁት ቀስ በቀስ ከዛ
እያረክ ወደ ባዳነት ደግሞ ትገባለህ።
ከዛ ምድረ በዳ መግባት።
አዎ እንደዛ ነው የሚሆነው። ስለዚህ ቶማስ አሁን ያስከውን መንገድ ቀጥል።
መደዋወሉ፣ text መደራረጉ፣ ማውራቱ መቀነስ ነው ቶማስ።
አዎ እያልክ እያልክ ታቆመዋለህ። ቢያንስ በደንብ እስኪወጣ ድረስ አለመገናኘት ማለት ነው።
Okay፣ ግን አሁን ባልከኝ መንገድ ማቆም እንችላለን። የሆነ ቀስ በቀስ እየተወችን ትመጣለች፣ መራራቅ እንችላለን።
አንተ ምንድን ችግሩ ያለው በእሷ በኩል ነው በአንተ በኩል ነው? እሷ ነች የከበዳት።
አይ እኔ በነገራችን ላይ በቃ ያው ግዴታ አንዳንድ ነገሮች ሳያስገድዱ ለነዛ የሆነ ውሳኔ ላይ ትደርሳለህ።
ስለዚህ አንተ ወስነሃል፣
አቤት።
ወስነሃል አይደል አንተ?
አዎ እኔ ጋር ችግር የለም። በቃ እሷ ግን የሆነ ያን ነገር እንዲፈጠር አልፈለገችም። በቃ ዝም ብለን እንቀጥል ጓደኝነታችንን አናቁም ነው የምትለኝ።
አዎ
ትፋቀራላችሁ ሁለታችሁ ግን እሷ ታፈቅራለች፣ አንተም ታፈቅራታለህ።
ያው እንፋቀራለን፣ ግን እኔ ያው ከእምነቴን አስበልጣለሁ እውነት ለመናገር።
አዎ እንግዲህ
ስለዚህ እንደዛ ከሆነ ቀስ በቀስ መገናኘቱንም መቀነስ አለብህ። ብዙ ጊዜ አታግኛት፣ ብዙ ጊዜ አታወራት እና ሌሎች አንተ ደግሞ ሌላ ሌላ ምልክትም አሳያት እንደማትሆናት ማለት ነው።
እሺ።
እንደዛ አድርግ።
እሺ እሞክራለሁ።
ከህይወቷ ቀስ በቀስ መጥፋት አለብህ።
እሺ።
እሺ፣ ቻው ቻው።
እሺ፣ ደህና ነህ።
እሺ ግን እሱም የሆነ ፍላጎት ያለው ነገር ይመስላል። የሆነ እሱም ራሱ መቁረጥ
አጥብቆ አጠያየቁ እንደዛ ነው ይመስላል።
አዎ፣ እንደዛ ነገር ይመስላል። ሌሎች ይግቡ። Hello።
Hello ብሬ።
እንደምን አመሸህ?
ሰላም ነው?
በጣም ደህና ነን። ስምህ ማን ነው?
ሽብሩ እባላለሁ ከሰበታ።
እድሜህስ ሽብሩ?
እድሜ 19።
እሺ፣ ምንድን ነው?
በእናትህ ትንሽ ታምሜ ነበር። ታምሜ ነበር፣ ለዛ ነው የመጣሁት።
አዎ እኮ ያው ታዲያ ክሊኒክ ታሞ ነው ሰው የሚመጣው። ምንድን ነው የተፈጠረው?
ጉዳዩ ምን መሰለክ? አንድ ልጅ ወድጄ ነበር። ከዛ እሷ ደግሞ ምንም አማርኛ አታውቅም። እሷ ሶማሌ ብቻ ነች የምታውቀው።
እሺ።
ትንሽ ቋንቋ ላይ ችግሩ ቋንቋ ላይ ሆነ። ስለዚህ ምን ማድረግ አለብኝ?
በቋንቋ እንዴት እንግባባ ነው?
አዎ።
ቋንቋ ደግሞ ፍቅር ደግሞ የራሱ የሆነ ቋንቋ አለው እኮ።
አሉ። አዎ።
ማለት እሷም የእሷን ጓደኛ ስጠይቃት ማለት ነው ለእኔ ፍቅር እንዳላት አውቃለሁ፣ ግን ትንሽ የ language ኡ ችግር ሆነ እንግዲህ።
ለምን አትማርም? ቀለል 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 ያሉ ቃላቶች ለፍቅር የሚሆኑ፣ ለምሳሌ ናፈቅሽኝ፣ ደህና ነሽ ወይ፣ ሻይ እንጠጣ፣ ቡና እንጠጣ የሚሉት ነገሮች ተማር። በዛም እኮ ቋንቋ ለማወቅም ምክንያት ይሆናል።
እሷም ብዙ ጥረት አድርጌ ነበረ። ለምሳሌ ማለት ነው ወደ ሶማሌ ክልልም ለመሄድ አስቤ ነበር። ቋንቋ
ግን ቆይ ግን አዎ፣ ግን ምንድን ነው የሁለታችሁ ግንኙነት በደንብ
በጣም ጥሩ ነው።
ለምሳሌ ያለሁት ሰበታ ነኝ።
ትውውቃችሁ እንዴት?
ቅርብ ነው ወደ ሶማሌ።
ትንሽ እዛ ትንሽ ጊዜ ቢቆይ ደግሞ ቶሎ ብዬ አውቃለሁ። ለዛ ብዬ እኮ ነው።
ግን አሁን በምን ደረጃ ላይ ነው የሚገኘው የሁለታችሁ ትውውቅ?
አሁን በጓደኛ አማካኝነት ነው የምንትን የምንለው።
ማለት በአስተርጓሚ?
አዎ።
ስልክ ሰጥታለች?
አዎ፣ ስልካውንም አለኝ።
ከዛ ችግሯን ማውራቱ ነው። እንዴት ብዬ አወራታለሁ ነው።
ልማኔ
ግን
ምንዋን ነው የወደድከው አንተ መጀመሪያ ሽብሩ? ምንድን
አሁን ማለት ነው አሁን communicate የምናደርገው ማለት ነው ትንሽ አለ በ message በእንግሊዘኛ ነው እንጂ።
እ
Text ትደራረጋላችሁ? Text።
በ message።
ሽብሩ።
አቤት አቤት።
Text ኡ ምንድን ነው? የፍቅር text ኦች ናቸው?
አዎ እንዴ።
እና እሷስ ምን ትመልሳለች? ተስፋ ያለው ነገር ነው በእሷ በኩል?
መልሱ ምንድን ነው?
አለ አዎ፣ ከሷም።
ስለዚህ በቃ እንግዲህ አሁን ሶማሌ የት ነው መሄድ ነው የፈለከው? ጅጅጋ?
ለምሳሌ ምን አለች መሰለህ እሷ ማለት ነው ትናንትና
እሺ።
በእንግሊዝኛ ማለት ነው
እሺ።
I love walking in the rain.
I love walking in the rain.
እሺ።
ምን በጋ ላይ ጥቅምት ላይ እንደዚህ አይነት text አሁን ዝናቡ ካለፈ በኋላ።
ደግሞ ይሄ ምንም እኮ የሚያሳየው ነገር የለም እንግዲህ እና ምን
Love
ማየት ፈልጋለሁ። ምክንያቱም ሲያልቅስ ማንም ሰው እኔ ላይ አያውቅም ምናምን።
እስኪ ትርጉሙ ምንድን ነው?
አንተ እንዴት ነው የተረዳኸው?
I love walking in the rain የሚለውን በምንድን ነው የተረዳኸው?
ኦሆ።
አይ ሽብሩ በጣም hard ውስጥ ነው ያለው።
አደጋ ውስጥ ነው።
እውነትም ይሂድ በደንብ አሁን፣ ምክንያቱም I love የምትለዋን ነገር ነው በቁንጽል ወስዶ
Love ብቻ ይዞ ነው የምትለው አንተ። ገና መች ሰማኸው? እንደዛ አትበል። ገና አልተሰማም።
ስለዚህ ማወቁ ጅጅጋ ሄዶ ትንሽ ቋንቋ መማሩ ጥሩ ይመስለኛል።
አዎ።
ቁርጡንም ያውቃል።
አዎ ግን
ወይ ይግባባበታል ወይ ደግሞ የምትለውን ነገር እንዲገባው ያደርገዋል።
አዎ ግን ደግሞ እሷ እዚህ ነው አይደል ያለችው? እዚህ ይመስለኛል። እዚህ ካለች እኮ መቼስ በአማርኛ የምትግባባ ይመስለኛል። ወይ ልትለምድ ትችላለች። አሁን ገና ከመጣች እሱ እዛ ሄዶ ከሚለማመድ እሷ እዚህ አማርኛ የምትግባባ ይመስለኛል።
አዎ ግን ያን ያህልም እኮ ቋንቋ አስፈላጊ ነው ብዬ አላስብም።
አዎ ይኸው ተግባቡ አይደለም እንዴ?
አዎ ይሄ በአይን መተያየቱ አለ። እንዲያውም ቶሎ እንዲያውም ብዙ ወሬ ቆርጦ ወደ ዳበሳ እንዲገባ
ወደ መተቃቀፉ
ወደ መተቃቀፍ እንዲገባ እንዲያውም አቋራጭ ይመስለኛል ቋንቋ ያለመኖሩ።
እና ሌላው ወደዚህ ቶሎ የማይገባው ወሬ እየበዛበት ነው።
ቃላቶች ራሳቸው እኮ በቃ ስንት ነገር ስታወራ አውርተህ አድክመህ ነው የምትለያየው። ግን አሁን ወሬ የለም።